ተደውሎብኝ ነው። እና ዛሬ ራሴን ያመመኝ ለምን እንደው ታውቃላችሁ? እስከ 4 ሰዓት ስላልተኛሁ ነው። አሁን ገና 4 ሰዓት አሁን ነበር መነሻዬ ከእንቅልፍ፣ ግን እስከ 4 ሰዓት አልተኛሁም። ቢያንስ ኢትዮጵያ ላይ ስትኖሩ እናንተ ከውጭ መጣችሁ እስከ 4 እስከ 5 ሰዓት መተኛት አለባችሁ። እስከ 4 እና እስከ 5 ሰዓት እንቅልፍ ካልተኛሁ ራሴን ያመኛል። እኔ መተኛ ነው የምፈልገው። በቃ እንደው አልተኛ ብል እንኳ የእንቅልፍ መድኃኒት እጅ ገዝቼ እተኛለሁ። ለምን ብዬ ማሰብ አልፈልግም። እንዲህ ብዙ ነገሮች አይምሮዬ ላይ ይመጣሉ። ኑራ እንዲህ ብሎ ኑራ እንደዛ ብሎ አያገባኝም። እንቅልፍ ልተኛ ብቻ። ያሰላም ትኝት ትበሉ፣ ዝም ብላችሁ ተኙ፣ አትሰቡ። ተኝቱ፣ ተኙ፣ ተኙ፣ እንደኔ ተኙ። እኔ እንኳን አልተኛሁም ዛሬ፣ አላስተኛችሁኝም እናንተ። ለምን ተኙ እንደምላችሁ ታውቃላችሁ? ዝም በሏችሁ። መተኛት ድህነት ነው የሚያመጣው። እንዲህ ተሰርቶ ማየ ነው እኮ ነው እንጂ በጣም ከዚህ ጋር ንግድ ልክፈት ስትሉ የሚያዋጣው አሁን ላይ ማለት ነው። አሁን ላይ ስራ የሚያዋጣው ምን እንደው ታውቃላችሁ? በቃ ነገራችሁ ነበረ። እስቲ ቆይ ችግር ያመጣል ይሄ እኔ መናገር አያመጣም። ምክንያቱም እዚህ ጋር ስትናገሩ እናንተን ወደ እንትና ወደ ምናምንቲ አገር ይዞ የማይሄድ ነገር መሆን አለበት እና ነግራችሁ ነበረ። ዛሬ እርጠብ አድርጓል። በነገራችን ላይ እኔ ለሚመጣው አመት ምን ልበላ ነው እያልኩ ሀሳብ ገብቶ የነበረ ዛሬ ሲጥል አድሯል። ዛሬ ጥሏል ዝናቡ። እናንተ ዱዓ ጸሎት አድርጎ ዝናብ እኮ እምቢ ብሏል። እኛ ጋር አይጥልም። ምን አስቦ እንደው አላውቅም። የምሬ ነው የምላችሁ። ዝናብ አልጣለም ማለት በቃ የሚላስ የሚቀመስ አይኖርም። ጤፍ ተሸምቶ አይታሰብም። እህል ተሸምቶ አይታሰብም። ቤተሰብ አይገዛም። እዚህ ገጠር አካባቢ፣ እዚህኛ አካባቢ በጣም ከባድ ነው። ዝናቡ አልጥል ብሎ እየተለመነ ነው እስካሁን ድረስ ድርቅ ነው ያለው። ጠብ ጠብ ያደርግና ከዛ ያቆማል። ክረምት ክረምት አይመስልም ሲጀመር እንጂ ክረምቱ እኮ ደግሞ አለቀ መሰለኝ። እኔ የኢትዮጵያ አቆጣጠር መቼም አይገባኝም፣ ግን ክረምቱ አለቀ ሲሉ ሰምቻለሁ። አሃ ምን እናቴ በላሁኝ። አልሐምዱሊላህ ረብል ዓለሚን። የሰላም የሰላም የሰላም። እርጉዞች እንዳታዩኝ ታዲያ የእርጉዞች ምግብ ስለሆነ ነው። ሰላም እንዴት ናችሁ? ደህና ናችሁ? እንደዚህ አይነት ቦታ ሲደብራችሁ ደስ ሲላችሁም በብዛት ያው ሲደብራችሁ ነው እንደዚህ አይነት ቦታ የሚሄደው። እኔ እንደዚህ አይነት ቦታ የሚሄደው ጸጥ ብዬ ራሴን ማዳመጥ ስፈልግ፣ ከሰው መራቅ ስፈልግ እንደዚህ አይነት ቦታ ደስ ይለኛል። ምክንያቱም ሰላም ነው እዚህ እንደዚህ አይነት ቦታ የምታገኙት። ይቅር ከሰው ጋር ምናምን ከሆናችሁ ከነገር ላይ ነገር በቃ ሌላ ነገር ነው የምታስቡት ሁላ። ግን ይሄ መዝናኛ ቦታ ሳይሆን የሆነ መናፈሻ ነው። በቃ ቁጭ ትሉና የማይታሰብ ነገር ሁሉ ታስባላችሁ። ብዙ ጊዜ እኔ ውጭ ሀገር እያለሁኝ እንደዚህ አይነት ቦታ ሄድ ነበር እና ሀዲጋ ሄዳችሁ ስታዩ እነሱ ከልጆቻቸው ጋር ከምኖቻቸው ጋር ከቤተሰቦቻቸው ጋር ቁጭ ብለው ነው የምታዋቸው። እኔ ደግሞ እንደምታዩኝ ነኝ። በዛ አካባቢ መጋረጃ ቤት ገብቼ መጋረጃ ስጠይቅ 1 ሜትር 950 ብር ነው ያለኝ። በሜትር ማለት ነው። በሜትር ነው የሚሸጡት እና በአንድ ሜትር 950 ብር። ከዛ የማሰፊያ አለ፣ ከዛ ከላይ የሚደረግ አለ። ከዛ በቃ ወጪው በጣም ብዙ ነው። መጋረጃ በጣም ውድ ነው። በነገራችን ላይ ዝም ብዬ አጋጣሚ
ሆኖ ነው።
ኧረ ዝም ብሎ ነው በእናትህ። አልሆነም። ዝም እንደዚህ ነው።
በፊትም እንደዚህ ነው።
በፊትም እንደዚህ ነው፣ ግን ይሄ ካሜራው ነው ልዩነቱ።
ያሽው ስልኩ
እየቀረጽ ነው።
የበዛው።